ሰላም ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምንቆያችሁን። በዛሬው ዕለት እንግዲህ የተገናኘንበት ርዕሰ ጉዳይ አውሮፓውያንን ጨምሮ የእኛንም ሀገር ጨምሮ በጣም በርካታ አዳዲስ ነገሮችን እያየን ነው። ይህ አዳዲስ ነገር እንግዲህ የክርስቶስ መምጫ መቃረቡን የሚያሳይ፣ ሐሳዊ መሲህን ደግሞ መንገድ የሚጠርግ ነገር ሆኖ አግኝተነዋልና በጣም ብዙ መርሃ ግብሮችን ይህን በተመለከተ ወደ እናንተ አድርሰናል። እርስ በርስ ጦርነት አለ። እንዲሁም ደግሞ እግዚአብሔርን መካድ፣ የእግዚአብሔርን ቃል ወይ ደግሞ መጽሐፍ ቅዱስን ይዞ ከጀርባ ግን ራሳቸውን በማስተዋወቅ የተጠመዱ፣ ለዚህ ዓለም ብልጭልጭ ነገር በጣም የተገዙ እንዳሉ፣ ጦርነትም ዓለም ላይ በጣም እንደነገሰ፣ በተለይ ደግሞ የአየር ንብረት ምድራችንን ምን ያህል እያስጨነቀ እንደሆነ እያየን ነውና እንግዲህ ከአባቶቻችን ከሊቃውንት ከመጽሐፍ ቅዱስም አንጻር ከመምህራኖቻችንም አንጻር ዓለም ላይም ያለውን ነባራዊ ሁኔታ ምን ይመስላል የሚለውን፣ የእውነት የክርስቶስ መምጫ ደርሷል ወይ? ሐሳዊው መሲህስ ኢየሩሳሌምን ጨምሮ እንግዲህ ሐሳዊ መሲህ ለመቀበል በጣም ብዙዎች እየተዘጋጁ እንደሆነ ታውቃላችሁ። ይሄ ነገር ምን ይመስላል የሚለውን በጣም የጠራ መረጃ ወደ እናንተ ማድረስ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል ባክብሮት እንጋብዛችኋለን። እንደተለመደው VPN ኣችሁን ብታበሩ ለእኛ በጣም ጥቅም አለው፣ ለእናንተ የሰከንድ ስራ ነው። ውድ ቤተሰቦቻችን በከበረ ስጦታችሁ ደግሞ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የሰው ልጅ ከስነ ፍጥረት መነሻ ጀምሮ ስለ ራሱ መጨረሻና ስለ ዓለም ፍጻሜ ምንነት ማወቅን እንደሚሻ ቅዱሳት መጻሕፍት ያስረዱናል። ከነዚህም በተለይ ቤተ ክርስቲያን በደብረ ዘይት ዕለት የምታስተምረውን ቅዱሳት ሐዋርያት የዓለሙ ፍጻሜስ ምልክቱ ምንድን ነው ብለው እንዳሉት በማቴዎስ ምዕራፍ 24 ቁጥር 3 የጠየቁትን ጥያቄ ቅድሚያ ይሰጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከመለሳቸው ዋናውና ቀዳሚው የምጽአቱ ምልክት የሐሳዊው መሲህ መምጣት ነው። ሐሳዊ መሲህ ማለት በቀጥታ ትርጉሙ ሐሰተኛ የሆነ በስሙ ማለትም በኢየሱስ ክርስቶስ በአምላክ ስም የሚመጣ የክርስቶስ ተቃዋሚ ማለት ነው። ትርጉሙን አስፍተን ስናየው ደግሞ ከሃይማኖት ጋር ተያያዥ የሆኑና ያልሆኑ በዓለም እየተካሄዱ ያሉ ሐሰተኛ ጉዳዮችንና የጥፋት መንገዶችን ያጠቃልላል። የሐሳዊ መሲህ የጥፋት ስራዎች ሳያውቁም ሆነ በተለይም ሆን ብለው በዓለማውያንና በክፉ መናፍስት ተከታዮች እየተፈለሰፉ በሚከሰቱ ሁኔታዎች የሚካሄዱ ናቸው። ከእግዚአብሔር የተገኙ የሃይማኖት፣ የስነ ተፈጥሮ፣ የጋብቻና የመሳሰሉ ድንበሮችን ማፍለስን ዓላማ ያደረጉ እንዲሁም መንፈሳዊ ባህልን፣ ሰብአዊ ክብርን፣ የእድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ ሁሉ ከሐሳዊ መሲህ መደብና ከዓለም ፍጻሜ ምልክት አንጻር የሚታዩ ናቸው። በዝርዝር ለማየት የሚከተሉትን ነጥቦች እንመልከት። አንደኛው የሃይማኖት ድንበርን ማፍለስ ነው። አባቶችህ ያኖሩትን ወይም የሰሩትን የቀድሞውን የድንበር ምልክት አታፍርስ ይላል ምሳሌ ምዕራፍ 22 ቁጥር 28፣ ምዕራፍ 23 ቁጥር 10 ላይ። አፈጻጸሙ ሰዎች የእግዚአብሔርን ማንነት እንዳያውቁ ከማድረግ ይጀምራል። ከዚህም አንዱ ሐሳዊ መሲህ በእግዚአብሔር ስም በተለያዩ ሁኔታ መንገድ መገለጥ ነው። እስመ ብዙሃነ ይመጽኡ በስምየ እንዘ ይብሉ እንተ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ ብዙ ሰዎች በእኔ ስም ይነሳሉና እንዳለ ማቴዎስ ምዕራፍ 24 ቁጥር 5። ይህን እንደ መድኃኒታችን ኢየሱስ ክርስቶስ ትምህርትና የቅዱሳን ሐዋርያትን ስብከት መሰረት ከክርስቶስ ወደ ሰማይ ማረግ በኋላ የሚመጣ ክርስቶስን የእግዚአብሔር የባህሪ ልጅ ነው ብሎ የማይሰብክ ሁሉ፣ ሌላ አምላክን የሚሰብክ ሁሉ መደቡ ከሐሳዊ መሲህ ትምህርት ይመደባል። በመሆኑም ከነዚህ በፊት ያለፉ አምላክ ነን ብለው የተነሱ እንደ ቴዎዳስ ዘግብፅና ይሁዳ ዘገሊላ ሐዋርያት ሥራ ምዕራፍ 5 ቁጥር 36 እስከ 37 ያለውን ቃል የመሰለ ሁሉ ከዚያ በኋላ በየጊዜው የተነሱና በዚህም ወቅት የዋሁን ሕዝብ ኢየሱስ ነኝ፣ ኢየሱስ በእኛ ዘንድ አለ እያሉ የሚያጭበረብሩ ሁሉ ሐሳውያን መሲሆች ናቸው። ከዚህም ሌላ ክርስቶስን ከአብ የሚያሳንሱ ሎቱ ስብሐት ነቢይ ነው ብለው የሚያምኑ፣ በመናፍስት አሰራር የሚጠነቁሉ፣ በ materialist ወይም ቁሳውያን ወይም በ evolution ወይም በዝግመተ ለውጥ ትምህርት አምነው አምላክ የለም የሚሉ ሁሉ ወዘተ የሐሳዊ መሲህ አካላት ናቸው። ቅዱስ ዮሐንስ በመልእክቱ ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው መንፈስ ነው፣ ይህም እንደሚመጣ ሰምታችኋል፣ አሁን እንኳን በዓለም አለ ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 3 በማለት ይመሰክርባቸዋል። ቅዱስ ዮሐንስ አሁንም በመልእክቱ ልጆች ሆይ በመጨረሻው ሰዓት የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ሆነው ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 18።
ከዚህ የምንረዳው የክርስቶስ ተቃዋሚ መምጣት የምጽአት ጊዜው መቃረብ ምልክት መሆኑን የማያሻማ ሀሳብ ያደርገዋል። በተጨማሪም የምጽአት መቅረብን የሚያመለክቱ ስለ ሐሳዊው መሲህና ከእርሱ ጋር ተያያዥ ስለሆኑ ወቅታዊ ጉዳዮች ተዛማጅ የሆኑትን የሚከተሉትን ትንቢቶች እስኪ እንመልከት። አንደኛው የአውሬው ምስል ሊናገር እንኳን ለአውሬው ምስል የሚሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውን ስም ወይም የስሙን ቁጥር ያለውን ምልክት የሌለበትን ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይለናል ራእየ ዮሐንስ ምዕራፍ 13 ከቁጥር 16 እስከ 18 የሚለውን የቅዱሱን ዮሐንስ ራእይን ሊፈታ ከሚችልበት ትርጉም አንዲት ቅንጣት ብቻ ከዘመኑ አንጻር ብናይ የሚናገር የአውሬው ምስል ማለት ለሱ ያልተገዙትን ወይም ቁጥሩን ያልያዙትን የሚናገርባቸው ምልክቱን ያልተቀበሉትን ሊገዙና ሊሸጡ እንዳይችሉ ያደርጋል። ማለት መኖር፣ መስራት፣ መሸጥ፣ መለወጥ ወዘተ የሚያግዳቸው ሲል አሁን ባለን ወቅታዊ የዚህ ዓለም አኗኗር አንጻር ሲታይ ተመሳሳይ ጉዳዮች አሉ። ለምሳሌ መታወቂያ ወረቀት፣ ፓስፖርት፣ ቪዛ፣ የመኖሪያ ፈቃድ ወዘተ በዓለም አጠቃላይ አሰራርና በአንድ ሰው የመኖር ማንነት ሚና ላይ ተጽዕኖ የሚያደርጉ ነገሮች ናቸው። እነዚህ መታወቂያ ወረቀቶች የሌሉት ሰው ካለበት የትም መንቀሳቀስ አይችልም። ከዚህ በላይ ጉዳዩን ስናሰፋው በሰለጠኑት ዓለማት አሰራር የእያንዳንዱ ሰው የጣት አሻራ computerized በሆነ መንገድ የተደራጀ በመሆኑ እዚያ አደረጃጀት ውስጥ ካልተካተተ በቀር እዚያ ሀገር ሊኖር፣ ሊዘዋወር፣ ሊሰራ፣ ሊነግድ ወዘተ አይችልም። ለምሳሌ አንድ እዚህ ኮምፒውተር ድር አደረጃጀት ውስጥ ያለ ሰው የትም ዓለም ቢሄድ እጣቱ አሻራ ይታወቃል። በትንቢቱ አእምሮ ያለው ሰው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው የሚለውን ይህንን የሚያደራጀውን ጉዳይ የሚያስተሳስረው ሌላ አካል ሳይሆን ሰው መሆኑን የሚያመለክት ነው። 666 የሚለው ቁጥር የሰው ልጅ የጅማት ቁጥር ነውና። ሁለተኛው እና ሌላው የምጽአት መቃረብ ምልክት የሐሳዊው መሲህ ዘመቻን አውቀው በድፍረት ላላወቁት በረቀቀ መንገድ እግዚአብሔርን ያመለኩ አስመስሎ የእግዚአብሔርን ስም እመቤታችንን ቅድስት ድንግል ማርያምን፣ ቅዱሳንን በአጠቃላይ በሰማይ የሚያድሩትን መስደብ ነው። እነዚህ ተግባራት በተለያዩ ዘመናት ሲፈጸሙ የቆዩ ናቸው። ዛሬም ተጠናክረው እየተፈጸሙ ይገኛሉ። ለምሳሌ ሩቅ ሳንሄድ ዛሬ ቤተ ክርስቲያናችንን እየተፈታተነ ያለው የተሐድሶ ሴራ ዋናው ተቃውሞ የወልድን አምላክነት፣ የድንግል ማርያምን ክብርና አማላጅነት፣ የታቦትንና የመስቀልን ክብር፣ የቅዱሳንን ክብርና አማላጅነት ነው። በመሆኑም ተሐድሶ በስራው በአውሬው መንፈስ አራማጅና መንገድ ጠራጊ መሆኑን ቅዱስ ዮሐንስ በራእዩ እንዲህ በማለት ይገልጽልናል። ለዘንዶም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና አውሬውን ማን ይመስለዋል? እርሱን ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገር አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገን በቋንቋም በሕዝብ ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ራእየ ዮሐንስ ምዕራፍ 13 ከቁጥር 4 እስከ 8 እንዲህ ብሏል። ሶስተኛው ሌላው በዓለም ላይ የሚታዩ በሰዎች ዘንድ ክብርና ዝናን ታዋቂነትን ለማግኘት ሲባል ራስን ከፍ ማድረግና እንደ አማልክት መቁጠር ከሐሳዊው መሲህ ያስመድባል። ከዚህ በተመሳሳይ ሊቀ ነቢያት ሙሴ እንደገለጸው የሰናዖር ሰዎችን ኃጢአት ስናስተውል የተነሱበት ዋናው ነጥብ ስማችንን እናስጠራ የሚለው ነበረ። ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ እንዳለን ታላቁ መጽሐፍ ቅዱስ በዘፍጥረት ምዕራፍ 11 ቁጥር 4 ላይ። በዚህ እኩይ ሐሳብ ምክንያት እግዚአብሔር ቋንቋቸውን ደበላለቀባቸው። የሰናዖር ሰዎች ያሰቡትን የተመኙትን ትውልዱን እግዚአብሔርን ማድነቅ ትቶ ለዘላለም ስማቸውን ሲጠራቸው ሲያደንቃቸው መኖርን ነበር። ዛሬም ብዙዎቹ ይህንን የሰናዖርን ኃጢአት የጥፋት ጉዞ እንደ ዓላማ ይዘው በመንቀሳቀስ ላይ ይገኛሉ። ሁለተኛው የስነ ተፈጥሮ ሕግ ድንበር መጣስ አንዱ የጊዜው መቃረብ ምልክት ነው። እግዚአብሔር የፈጠረው ፍጥረት ፍጹም በመሆኑ ይህ ቀረህ ይህ ጨመርልህ የሚባል አይደለም። ነገር ግን በዚህ ወቅት ሰው ለተለያየ ጥቅም በሚል ሰበብ ዝርያቸው የተለያዩ የሆኑ ፍጥረታትን ማዳቀልና ማደባለቅን ተያይዞታል። እንስሳትና ተክሎችን ለማባዛት የማያደርገው ጥረትና የማዳቀል ዘዴ የለም። በተቃራኒው የሰውን ቁጥር ለመቀነስ የማያደርገው ሩጫ የለም። በመሆኑም ውጤቱ የሰውን ቁጥር ለመቀነስ ሲባል በሚደረጉ ሕክምናዎች ሰዎች በሽታዎች ተዳርገዋል። በሚደረገው ማበረታታትም በሰለጠኑት ዓለም ብዙዎቹ የግብረ ሰዶም ፈጻሚና አስፈጻሚ ሆነዋል። ይህ አሰራር አምላክ የሰራውን የፍጥረት ሕግ በማጣጣል ሰው ላሻሽል ወደሚል ያዘነበለ በመሆኑ የሰውን ልጅ ቅጥ ያጣ ድፍረት ያሳያል። እግዚአብሔር ግን ስነ ፍጥረቱን እንዲያደባልቁበት የሚፈልግ አምላክ አይደለም። እግዚአብሔር ለሊቀ ነቢያት ሙሴ ስርዓቴን ጠብቁ፣ እንስሳ ከሌላ አይነት ጋር አይደባለቅ፣ በእርሻህም ሁለት አይነት ዘር አትዝራ እንዳለው ዘሌዋውያን ምዕራፍ 19 ቁጥር 19። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገርን አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ላይ ነው ይላል ዘሌዋውያን ምዕራፍ 20 ቁጥር 13 በማለት ያስተምረናል። ሶስተኛው በጋብቻ ላይ የሚደረግ እርኩሰትን ስንመለከት በየትኛውም ዓለም የፍርድ ቤቶች ትልቁ ስራ ማፋታት ሆኗል። ምክንያቱም ተጋቢዎች በአንድ ላይ እንዳይኖሩ አውሬው ወይም ደግሞ አስማንዲዮስ የጋብቻ ጠላት በመሆን ስለነገሰ ፈተናውን መቋቋም አልቻሉምና ነው። ስለዚህ አስማንዲዮስ ከዛ ይልቅ ግብረ ሰዶምን እያበረታታ በአንዳንድ ሀገሮች እንደሚታየው ወንድ ከወንድ ሴት ከሴት ጋር እያቆራኘ በቤተ ክርስቲያኖቻቸው ጋብቻ እስከ መፈጸም አድርሷቸዋል። ስለዚህ ቅዱስ ጳውሎስ እንዲህ ይላል፣ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪዎቻቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይገባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾካሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ሮሜ ምዕራፍ 1 ቁጥር 24። አራተኛው መንፈሳዊ ባህል ነው። የክህነት ክብር፣ ሰብአዊ ክብር፣ የዕድሜ የቅደም ተከተልና ትስስር ክብር እንዲጠፋ የሚሰሩ በሚለው ዙሪያ ስንመለከት በቀላሉ ቅዱስ ጳውሎስ በመልእክቱ ያለውን ማየት እጅግ ጠቃሚ ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወስዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከነዚህ ዘንድ ናቸውና። ኢያንስና ኢያንበሬስም ሙሴን እንደተቃወሙት እነዚሁም እንዲሁ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያን ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 በማለት በመጨረሻው ዘመን የሚነሱ ሰዎችን ጸባይ ይነግረናል። ይህን ትምህርት ጥቅስ ለማገናዘብ እግዚአብሔርን የማያምነውን ሕዝብ ትተን አሁን ባለም ሁሉ ካለው የቤተ ክርስቲያኗ አማኞች ብቻ አንጻር በመጠኑ እንይ። አንድ መንፈሳዊ ባህልን ማፍረስን ስንመለከት የሁሉንም ባይሆን የአንዳንዶቹ አማኝ ሰዎች ጸባይ ቅዱስ ጳውሎስ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል የሚያሰኝ ሕይወትን የያዙ እንደሆነ ያስረግጥልናል። እንደ አማኝ ቤተ ክርስቲያን የሚገኙ ነገር ግን መንፈሳዊ አምልኮ የማይፈጽሙ የራሳቸውን ሀሳብ ቤተ ክርስቲያን ላይ ሊጭኑ የሚፈልጉትን ነው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ያላቸው። የእግዚአብሔር ቤት መታዘዝ፣ መከባበር፣ ሰላም የነገሰበት መሆን ያለበት። ነገር ግን በአንዳንድ ቦታ እንደሚስተዋለው በቤተ ክርስቲያን ውስጥ ብዙዎች በመንፈሳዊ ባህል የጠነከሩ እንዳሉ ሁሉ አንዳንዶች ስራ ፈቶች ሆነው ቤተ ክርስቲያን ውስጥ ፖለቲካ፣ ዘረኝነት፣ አሉባልታ ወዘተ በማምጣት ቤተ ክርስቲያንን ሲያውኳት ይታያል።
ቅዱስ ሉቃስ በተመሳሳይ አይሁድ ቀንተው በቤተ ክርስቲያን ላይ ያደረጉትን አንዳንዶቹን ተረድተው ከሚያመልኩ ከግሪክ ሰዎች ብዙ ከከበሩት ሴቶች ጥቂት ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከስራ ፈቶቹ ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 5። ቅዱስ ጳውሎስም ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሲደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከነዚህ ዘንድ ናቸውና ይላቸዋል። ሌላው የክህነት ክብርን ማፍረስ በተመለከተ ቅዱስ ጳውሎስ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ ደግሞ እነዚህ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም እንዳለው ሁሉ ካህናት ነን ከሚሉት ጀምሮ እስከ ምዕመናን ድረስ ጌታችን ኢየሱስ ክርስቶስ ለሐዋርያት ሰጥቷቸው በአንብሮተ እድ የተሾሙ ሲወርድ መጥቶ ለእኛ የደረሰው ታላቁን የድህነት መፈጸሚያ ክህነት እንደ ኢያኔስና ኢያንበሬስ ዛሬ በብዙዎች ተንቆና ተዋርዶ ይገኛል። ለምሳሌ ከሚፈጸሙ ስህተቶች ስንመለከት ቅዱስ ማቴዎስ በዚያ ዘመን ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ እንዳለው ምዕራፍ 24:10 ማቴዎስ ላይ ለዘመናት በአንድነት የኖረችውን ቤተ ክርስቲያን ከአመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች እንዲል በዚህ ዘመን በድፍረት አስተዳደሯን በመከፋፈል ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ አሳድጋ አስተምራ ክህነት የሰጠቻቸውን እናታቸውን ቤተ ክርስቲያን እስከ ማውገዝ የድፍረት ኃጢአት የደረሰበት ዘመን ላይ ነው ያለነው። በመወጋገዙ ሂደት ያለውን ጉዳት ማን አስተዋለው? እግዚአብሔር ይማረን እንጂ እንደ ሰውኛ ከሆነ በጭካኔ ውስጥ ያለውን ውጭውን ውጪ ያለው ደግሞ ደጋግሞ ውስጥ ያለውን አውግዞት አንዲት ነፍስ ወደ እግዚአብሔር እንዳትደርስ ተቆላልፎ ቁጭ ብሏል። ነገር ግን ኢያኔስና ኢያንበሬስ ሙሴን ቢቃወሙትም ሙሴ ክህነቱ ከእግዚአብሔር በመሆኑ የእግዚአብሔር ክብር በእርሱ ላይ ተገልጦ እግዚአብሔርን የተቃወሙትን በደላቸው እንደተገለጠ ሁሉ ዘላለማዊ ቤተ ክርስቲያን ክህነታዊ ክብሯ በእግዚአብሔር ዘንድ ክቡር ነው። ሁሉ ለንጹሖች ንጹሕ ነው፣ ለርኩሳን ለማያምኑ ግን ንጹሕ የሆነ ምንም ነገር የለም። ነገር ግን አእምሯቸው ሕሊናቸው ረክሷል፣ እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። መጽሐፈ ቲቶ ምዕራፍ 1 ቁጥር 15 እንዳለ። 300 በኒቅያ ጉባኤ ያለ ኤጲስቆጶስ ፈቃድ ቤተ ክርስቲያንን የመሰረተ ከክህነቱ ይሻር ብለው ደንግገዋል። ነገር ግን በተለይ በውጭ ሀገር እየተለመደ የመጣው ጉዳይ የትኛውንም ኤጲስቆጶስ ሳያስፈቅድ አንድ ካህን ከዚያም አልፎ በሚገርም ሁኔታ ዲያቆን ወይም ምእመን ከፈለገ ቦርድ አቋቋምኩ እያለ ቤተ ክርስቲያን አስተምራ አጥምቃ ያሳደገችው ምእመን ከስርዓተ ቤተ ክርስቲያን በማውጣት እንደ ማንኛውም ድርጅት ቤተ ክርስቲያንን ከፈትኩ የሚባልበት የድፍረት ኃጢአት በጠራራ ፀሐይ ከሚፈጸምበት ዘመን ደርሰናል። በተጨማሪም በዚህ አይነት ለተቋቋመ ሁሉ የሚገለገሉበት ታቦት ከየት መጣ፣ ሜሮን ከየት ተገኘ የሚሉ ጥያቄዎች ምላሽ የላቸውም። ብዙዎች ይስታሉ እንደተባለ በድፍረትና በስህተት መሰረት ላይ የስህተትና የድፍረትን ግድግዳ ማቆም፣ የስህተትና የድፍረት ጣሪያንም ማዋቀር እንደ ህጋዊ ስራ ከተቆጠረ ሰነባብቷል። የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል እንዳለ ማቴዎስ ምዕራፍ 24 ቁጥር 15 በየአጥቢያው የሚሰማውን ክፉ ወሬ ስናስተውል የዚህ ትንቢት ፍጻሜ እንዳገኘ ያረጋግጣል። የዚህ ትንቢት ተፈጻሚነት እንዳገኘ ያረጋግጣል። የተሃድሶ ሴራ፣ ቤተ ክርስቲያን ውስጥ የሚፈጠሩ ጭቅጭቆች፣ በመነኮሳትና በካህናት የሚነሱ ሐሜቶች፣ ሙሰኝነት፣ ዘረኝነት ምን ይነግሩናል? በውጭ ሀገር በየቦታው አቋቋምን የሚሉት ሰበካ ጉባኤ ሳይሆን ራስ ገዝ ቦርዶች አስተዳደር ግፍ ደግሞ በሚገርም ሁኔታ የሚያገለግለው ካህንን የሚያዩት እንደ እግዚአብሔር ካህን ሳይሆን ከአንድ ቅጥር ሰራተኛቸው በታች ነው። ስለ አስተዳደሩ እንዲያውቅ አይፈልጉም። እነሱ ያዘዙትን ብቻ ይሰብካል፣ ይናገራል። ካህኑም ሲፈልጉ የሚያኖሩት ሲፈልጉ የሚያባርሩት ሆኗል። ይህ አሰራር ለዘመናት ቤተ ክርስቲያን ከኖረችበት አንጻር ስናየው እጅግ የራቀና ጸያፍ የሚባል ነው። ጌታችን ቤተ ክርስቲያንን የመሰረተው በስልጣነ ክህነት እንድትተዳደር ሲሆን ይህኛው በተቃራኒ የቆመ ነው። ቤተ ክርስቲያን ምዕመናኑን አስተምራ አጥምቃ አሳድጋ እንደገና በተንኮለኞች ሴራ ልጆቿን ቀስጠው በሷ ላይ እንዲያምፁ ማድረግ የጥፋት ርኩሰት መሆኑን ስንቱ ተረድቶት ይሆን? ቅዱስ ጳውሎስ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷልና አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህ ቅንዓትና ክርክር፣ ስድብና ክፉ ሐሳብ፣ እርስ በርስ መናደድም ይወጣሉ። አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ ይላል አንደኛ ጢሞቴዎስ።
ምዕራፍ 6 ከቁጥር 3 እስከ 5። ሰብአዊ ክብርና የዕድሜ የቅደም ተከተል ትስስርና ክብር እንዲጠፋ የሚሰሩ ለሚለው ሌላ ብዙ ከማለት ይልቅ ቅዱስ ጳውሎስ በመልእክቱ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ በማለት የዘረዘረውን ለርዕሰ ጉዳዩ ተስማሚ እናም በቂ ነው። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 3። በአጠቃላይ የምጽአት ምልክቶች የሚያሳዩት ሁኔታውን ከመንፈሳዊ እስከ ዓለማዊ፣ ከተማሪው እስከ መሀይሙ፣ ከትልቅ እስከ ትንሽ፣ ያላገባው እስካገባው፣ መነኩሴው ሳይቀር ሁሉም በአንድ ላይ ከቅድስና ርቀት፣ ከጥፋት ርኩሰት፣ ከመከራ ሕይወት ተቋዳሽ መሆናቸውን ነው የሚያሳየው። ነገር ግን ቅዱሳን መጻሕፍት ተባብረው እንደመሰከሩልን ጌታችን ኢየሱስ ክርስቶስ ድንገት ይመጣል፣ አይዘገይም። ቅዱስ ዳዊት ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝም አይልም፣ እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ እንዳለ መዝሙር ምዕራፍ 49 ከቁጥር 2 እስከ 3 ብሎ እንደተናገረው ከላይ እንደተዘረዘረው የሰው ልጆች ሁልጊዜ ከመንፈሳውያን እስከ ዓለማውያን ድረስ በተጠመዱበት የዓለማዊ ስራ እንደተወጠሩ ነው ያሉት። ከዚህም በኋላ የበለጠ በስጋ ስራ እየተወጠሩ ይሄዳሉ እንጂ መንፈሳዊ ወደሆነው ተጋድሎ ሕይወት የሚያዘነብል ይኖራል ለማለት ያስቸግራል። እንዲያውም በአመፅ እየበረታ እስከ መቅደስ ድፍረቱ ቅዱስ ጳውሎስ እንዲህ ይገልጸዋል። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይላል ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 4። ነገር ግን ክርስቲያኖች ነን የምንል ሁሉ የጥፋቱ ትንቢቱ እኛ ላይ እንዳይፈጸም አሁኑኑ ሳናመነታ ንስሐ መግባትና በትንቢት ከተገለጡት ርኩሰቶች ጨክነን መራቅ ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በአባ ዘሚካኤል ደሬሳ።